ሰላም ሰላም ውድ ዩናይትዳውያን፣ እንዴት ናችሁ? በሀገር ውስጥ እንዲሁም በመላው ዓለም ያላችሁ የዩናይትድ ቤተሰቦች ሁሉ ሰላም፣ እነሆ ተገኝተናል። እንደተለመደው ዛሬም ዜናዎችን ይዤላችሁ መጥቻለሁ። ሀሳቦች አሉን፣ ሀሳብ እናንሸራሽራለን። በዚህ ሁለት ምናልባት በቀጣይ በምናደርገው ጨዋታ ላይ ምናልባት ሁለቱ ተጫዋቾች ማይሰለፉ ከሆነ ዩናይትድ እንደው እነማንን በየት ቦታ ላይ መጠቀም መቻል አለበት ለሚለው ሶስት በጣም ቁልፍ የሆኑ ቦታዎች አሉ። ስለ እነኛ ቦታዎች እንወያያለን። ብሩኖ ፈርናንዴዝን በተመለከተ፣ ማዝራዊን በተመለከተ፣ ዜርኪዜና እንዲሁም ሼሽኮን በተመለከተ በደርቢው ጨዋታ ምን አይነት ሚና ሊኖራቸው እንደሚችልና ሩበን አሞሪም የትኛውን ተጫዋች ሊጠቀሙ እንደሚችሉ ሀሳብ እያነሳን እንወያያለን። እናንተም ሀሳብ ትሰጡባችኋላችሁ ቤተሰቦች። ከዛ ውጭ ግን ስለ ዩናይትድ ታዳጊ ተጫዋቾች ያስኩላችሁ መረጃ አለ። Talent ያላቸው ለምሳሌ ጄጄ ገብርኤል ዜና አለኝ። የካይሮኒም እንዲሁ ዜና አለኝ። ሁለት ሴኔጋላውያን ተጫዋቾችም ታዳጊዎች በዩናይትድ የሙከራ ጊዜ እያሳለፉ ነው ተብሏል። ስለ እነሱም እነግራችኋለሁ ቤተሰቦቻችን። የማርሲያል ጉዳይ እንዲሁም ከዩናይትድ ለቆ ወደ ትራብዞንስፖር የተዘዋወረው የኦናናን ጉዳይ ጠቀስ አድርገን እንዲሁ እናልፋለን። ከዛ በተረፈ የምነግራችሁ የላሜንስ ጉዳይ አለ። በቀጣይ ደርቢ ጨዋታ ላሜንስ ቋሚ ሆኖ ይሰለፍ ይሆን ለሚለው ምላሽ የሚሰጥ ዘገባ ይዤላችኋለሁ። በቅድመ ዝውውር ዜና ደግሞ ቤን ጃኮብስ ስለ ቀጣይ ጥር የዩናይትድ የዝውውር ኢላማ ስለሆነው አማካይና የመፈረም እድል ያለው አማካይ ማን ነው ለሚለው በዩናይትድ ስታንድ ቻናል ላይ ቀርቦ የተናገረው ነገር አለ። ምን ተናገረ? እሱን እነግራችኋለሁ። አብራችሁኝ ስትቆዩ ቤተሰቦች በርከት ያሉ መረጃዎችን ታገኛላችሁ። ሁሌ እንደምለው ድጋፋችሁ አይለየኝ። Like ማድረጋችሁን እንዲሁ ባትርሱ። እስከ ቻላችሁት ጊዜ ወይም ደቂቃ ድረስ ቪዲዮን እንድታደምጡም በታላቅ አክብሮት እጠይቃለሁ። መልካም ቆይታ። ከነገ በስቲያ በሚደረገው የማንቸስተር ደርቢ ጨዋታ ዕለት እንደው ይመለሳሉ፣ ቢያንስ በቋሚነት እንኳን ባይጀምሩ በዚህ ጨዋታ ላይ ከ bench ተነስተው ቡድኑን ሊጠቅሙ ይችላሉ ብለን ሰሞኑን እንዲሁ በመረጃ ስናደርሳቸው የነበሩት ሁለት ተጫዋቾች ኩኛና ሜሰን ማውንት ለተወሰኑ ሳምንታት ከሜዳ እንደሚርቁ ተገልጿል። ይሄም ቀደም ተብሎ ከታሰበው እንግዲህ የጉዳታቸው መጠን የበለጠ ተጨማሪ ቀን ሊወስድባቸው እንደሚችል ነው ለዩናይትድ በድጋሚ ጨዋታ ለማድረግ እየተገለጸ የሚገኘው። በእውነት ይሄ ለዩናይትድ ጥሩ ዜና አይደለም። በሲቲ በኩል of course እናውቃለን፣ ብዙ ወሳኝ የሆኑ ተጫዋቾች በጉዳት ምክንያት ላይኖሩ ይችላሉ ተብሎ ተጠቅሷል። ግን እንደው በሲቲ በኩል ተጎዱ ከተባሉት አንድ 12 ተጫዋቾች አራቱ ሊመለሱ እንደሚችሉ ነው ግቫርዲዮልና ሳቪኒዮን ጨምሮ የተገለጸው። ነገር ግን የዩናይትድ ቁልፍና በባለፉት በፕሪሚየር ሊጉ ጨዋታዎቻቸው ላይ የቡድኑ ወሳኝ ተጫዋች መሆናቸውን ያሳዩ ልጆች ናቸው። ኩኛና ሜሰን ማውንት በሲቲው ደርቢ ጨዋታ ላይ እንደማይሳተፉ የተረጋገጠው። ይሄ ለዩናይትድ ጥሩ ዜና አይደለም እውነት ለመናገር ቤተሰቦቻችን። ግን ተጫዋቾቹ ለተወሰኑ ሳምንታት በሚል ነው በቤን ጃኮብስ የተገለጸው። ለምን ያህል ሳምንት እንደሆነ ከዚህም በኋላ የሚታወቅ ነገር የለም ማለት ነው። ለማንኛውም ለደርቢው ጨዋታ አይደርሱም፣ bench ም ላይ አይኖሩም የሚለው የመጀመሪያው ዜናችን ነው። ስለዚህ አሁን የሩበን አሞሪም በሲቲው ጨዋታ ዕለት ምን አይነት አሰላለፍ ይዘው ሊገቡ ይችላሉ የሚለው አነጋጋሪና በጣም የሚጠበቅ ነው። ቤተሰቦቻችን፣ ያው ሁላችንም እንደ ዩናይትድ ደጋፊ ወይንም ደግሞ እንደምንመርጣቸው ተጫዋቾች እዚህ ቦታ ላይ ይሄን ይሄን ተጫዋች ቢያሰልፉ ብለን እናስባለን፣ እናወራለን። አሁን የኔን ሀሳብ ነው እንዲህ እንግዲህ የምነግራችሁ ማለት ነው። እንግዲህ ኩኛ የማይኖር ከሆነ፣ plus ደግሞ ያው ሜሰን ማውንት የማይኖር ከሆነ ብሩኖ ፈርናንዴዝ በቀድሞ ወደሚታወቅበት ቦታ ነው ቢመለስ ደስ ይለኛል። አሞሪም ይሄን ሊያደርግ ይችላል ብዬ አስባለሁ። ብሩኖ ፈርናንዴዝን በግራ የ10 ቁጥር ቦታ፣ በኩኛ ቦታ ወይንም ሜሰን ማውንትን ሲያሰልፍ በነበረበት ቦታ ማጫወት፣ deep lying playmaker አድርጎ በጣም በጥልቅ ወደ አማካይ መጥቶ ወደኋላ ተስቦ እንዲጫወት የማድረጉን ነገር ቢያስቀር ብዬ እመኛለሁ። በእሁዱ ጨዋታ ላይ ማለት ነው ቤተሰቦች። አሞሪም እንግዲህ ምን አይነት አሰላለፍ ለሲቲው ምን አይነት approach ይዞ እንደሚቀርብ አናውቅም፣ ግን ብሩኖ እዛ ቦታ ላይ ይመለሳል ወደ ቀድሞ ቦታው ማለት ነው እና ብናየውም አሪፍ ነው እዛ ቦታ ላይ ቢጫወት ብዬ ነው እኔ በግሌ የማስበው። ብሩኖ እዛ ቦታ ላይ ከተሰለፈ ደግሞ አማካይ ስፍራ ላይ ካሴሚሮን በደንብ የሚጠቀመው ይመስለኛል። I don't think ካሴሚሮ ለማንቸስተር ሲቲ game በጣም ፈጣንና ቀልጣፋ ነው ብዬ አላስብም። ከእድሜውም ተጫዋቹ ፍጥነትም የለውም እንዲሁ ታውቃላችሁ። ግን ከ international ጨዋታዎች ቀደም ብሎ ነው የተመለሰው። እንደምታስታውሱት ካዛሜሮን ለደርቢው ጨዋታ ለመዘጋጀት ሲል ማለት ነው፣ ቅጣት ስለነበረበት። ስለዚህ ከሁሉም የተሻለ energy እና የጉልበት ሰብስቦ ነው ያለው ማለት ነው። ካሪንግተን ቀደም ብሎ መጥቶ ነው ልምምድ የጀመረው እና ካሴሚሮ በዛ ጨዋታ ዕለት bench ይሆናል ብዬ አላስብም። ያስጀምረዋል አሞሪም ብዬ ነው የምጠብቀው። ከካዛሜሮ ውጪ ደግሞ ማን ነው እንደው ሊያጣምር የሚችል ሌላ አማካይ ብዬ ሳስብ እንደው አሞሪም ሊጠቀም የሚችለው ኡጋርቴን ነው። ምክንያቱም ኮቢ ሜኖን ላይጠቀመው ይችላል። ሁለት destroyer የሆኑ አማካዮችን መጠቀም መቻል አለብን። እንደውም አማካይ ቦታ ላይ ነው ብልጫ ከተወሰደብን የጨዋታውን ውጤት ሊወስን የሚችለው እንጂ የሲቲውን ጨዋታ ለማሸነፍ ውጤት ይዞ ለመውጣት አናንስም። በሌሎች department ኦች ጥሩ ተከላካይ ያለን፣ ፊት መስመር ላይም ጥሩ ልጆች አሉ፣ ማይናቁ ናቸው። ስለዚህ አማካይ ክፍሉ ላይ ኡጋርቴን እና ምናልባት ካሳሜሮን ሩበን አሞሪም ሊጠቀም ይችላል። ከዛ ብሩኖ ፈርናንዴዝን ደግሞ ወደፊት አምጥቶ ወደ ቀድሞ ቦታው እንዲሁ እንዲያጫውተው እኔ እጠብቃለሁም የማስበውም የምመኘውም ማሰላለፍ ያንን ነው ማለት ነው። ከዛ በኋላ ኮቢ ሜኖን እንደው ቀይሮ ማስገባት ይችላል። አላቅም፣ አሞሪም ምናልባት ኮቢ ሜኖንም ቋሚ አድርጎ ሊያጫውተው ይችላል። More of ግን የካሳሜሮ እና የኡጋርቴ የአማካይ pivot ጥምረት ይበልጥ ልናየው የምንችለው ይመስለኛል። ቤተሰቦች፣ የእናንተን ምርጫ በ comment ላይ ልታስቀምጡልኝ ትችላላችሁ። ግን የሜሰን ማውንት በዚህ በጣም አስደናቂ በሆነ ብቃቱ ተመልሶ መጎዳት በጣም የሚያሳስብ ነው ለዩናይትድ። እውነት ለመናገር አሁን ሜሰን ማውንት ሌላኛው ሉክ ሾው እየመሰለ ነው። ጥሩ form እያሳየ፣ ትላንት ስነግራችሁ ነበር ስለ ሜሰን ማውንት rating አንስቼ፣ ያለፉትን ሶስት ጨዋታዎች ስንመለከት rating ኡ 7.42 እንደዚሁም 7 አግኝቷል። አረንጓዴ ናቸው። በጣም ጥሩ performance ነበር ያሳየው። ነገር ግን የዚህ ተጫዋች የጉዳት ታሪክ ደግሞ በዩናይትድ ጥሩ አይደለም። በተለይ በዚህ season ጥሩ ጀምሮ በነበረበት ሰዓት ግን ያደረጋቸውን ጨዋታዎች ልብ በሉ፣ ሶስት ጨዋታዎች ብቻ ምን ያህል እድለኛ ያልሆነ ተጫዋች እንደሆነ እና ይሄ ተጫዋች ለእንግሊዝ ብሔራዊ ቡድን ራሱ ተመልሶ የመጠራት እድል ነበረው። ቶማስ ቱኸል ኦልድትራፎርድ ድረስ መጥቶ ሁሉ አይቶታል ጨዋታውን ልጁን። የእግር ኳስ career ኡ ከዚህ በኋላ በመልካም መንገድ ይሄዳል። እንደው ጉዳት የማይደርስበት ከሆነ፣ ነፃ የሚሆን ከሆነ ከጉዳት ብላችሁ ስታስቡ የቀድሞ ጉዳቱ ይኸው ተመልሶ ይመጣና እንደዚህ የሜሰን ማውንት እግር ኳስ career እንዲበላሽ ያደርጋል ማለት ነው። እና ዩናይትድ እንደው በሜሰን ማውንት መተማመን የሌለበት team መሆኑን አሁን ነው የምትረዱት። ለዛ ነው ሩበን አሞሪም ቡድኑን በሱ ዙሪያ መገንባት ይፈልጋል። Relentless ነው፣ በጣም ፕሬስ ያደርጋል ልጁ። አሞሪም የሚፈልገውም ያን ነው። በጣም ታታሪ ነው። እውነት ለመናገር ሜሰን ማውንት እንደ ሌሎች እንግሊዛውያን ይሄ የሚለግም ወይ ደግሞ ከባህሪውም አንጻር ሊሆን ይችላል ስራውን በደንብ አክብሮ የሚሰራና የሚለፋ ነው። የአሰልጣኙ የሰጠውን ኃላፊነት ለመወጣት ጥረት የሚያደርግ ሰነፍ ያልሆነ ተጫዋች ነው። ችግሩ አሁን የሜሰን ማውንት ይሄ ነው ማለት ነው። በሱ ተማምናችሁ ቡድናችሁን ስትሰሩና እንደው እሱ ላይ በደንብ ትኩረት ሰጥታችሁ እሱን አስቀድማችሁ እንዲሰለፍ እንዲሳተፍ ቡድናችሁ ውስጥ ስታደርጉት በምትፈልጉት ሰዓት ደግሞ ሜሰን ማውንት አይገኝም ማለት ነው። እና ሲያመልጠው ደግሞ ጉዳት በርከት ያሉ ጨዋታዎች ነው የሚያመልጡት። እንዲሁ በቀላሉ ደግሞ ቶሎ አይመለስም ማለት ነው። ቢመለስም ስለመቀጠሉ እርግጠኛ አትሆኑም። ለዛ ነው እንደው ሩበን አሞሪም ትኩረታቸውን ዩናይትድ በማይጎዱና ዘላቂ የሆነ ጥቅም በሚሰጡ ተጫዋቾች ላይ ቢያደርግ የተሻለ ነው ብለን የምንናገረው። ለማንኛውም ይሄ ጉዳት አሁን አሞሪም ምርጫቸው የነበረውን አማካይ ስለሚያሳጣው ለየት ያለ አሰላለፍ ይዞ እንደሚመጣ፣ ብሩኖ ፈርናንዴዝን ወደ ቀድሞ ቦታው መልሶ ተጫዋቹ ያለምንም ጫናና pressure በነፃነት እንዲጫወት ሊያደርገው እንደሚችል እንጠብቃለን። ለማንኛውም ሌላው የ9 ቁጥር ቦታ ላይ ነው። 9 ቁጥር ቦታ ላይ ምን እንደሚወስኑ አላውቅም። ከእነኚህ ጉዳቶች ግን ተጠቃሚ የሚሆኑ ሁለት ተጫዋቾች እንዳሉ አውቃለሁ ሰዎች። አንደኛው ዜርኪዚ ነው። ዘርኪዚ sharp መሆን አለበት። ለደርቢው ጨዋታ ከሱ ብዙ እንጠብቃለን። በነገራችሁ ላይ ከሴስኮ ይልቅ እኔ ከዘርኪዚ ብዙ እጠብቃለሁ። ምክንያቱም ልምዱ አለው፣ ያውቋል። Hold up play በመጫወት ደግሞ ዘርኪዚን የሚያክለው የለም። ኳሱን ይዞ ጥሩ መጫወት የሚችል ልጅ ስለሆነ ሩበን አሞሪም እንግዲህ 9 ቁጥር ቦታ ላይ ማንን ያሰልፋሉ የሚለው ጨዋታው ሲደርስ በሰዓቱ ብናይ ይችላል። ግን ሁለት option አላቸው። ሴሽኮም አለ፣ በሀሰተኛ 9 ቁጥር አድርገው ደግሞ ዘርኪዚንም ማሰለፍ የሚችሉበት ጊዜ ነው። ሴሽኮ እውነት አሞሪም እምነት ካለውና ለሊጉ ብቁ ነው ብሎ የሚያስብ ከሆነ እሱን ቋሚ አድርጎ የሚጀምርበት ትክክለኛ ጨዋታ ቢኖር የሲቲው የደርቢ ጨዋታ ነው ማለት ነው። እዛ ጨዋታ ላይ ሼሽኮን bench የሚያደርገው ከሆነ አሞሪም still ልጁ ገና ይቀረዋል እያለ ነው። እኔ ብዙ ነው ትርጉም የሚሰጠኝ በዚህ አሁን ሁለቱ ተጫዋቾች በተጎዱበት ሁኔታ ሼሽኮ bench ላይ መቀመጥ ያለበት ተጫዋች ነው ብዬ አላስብም። እና 9 ቁጥር ቦታ ላይ ግዴታ ነው፣ በቃ በቋሚነት መሰለፍ መቻል አለበት። የማያሰልፈው ከሆነ አሞሪም ግን አልበሰለም ወይም ዝግጁ አይደለም ብሎ እንደሚያስብ አድርጌ ነው የምቆጥረው። ለማንኛውም በቤንጃሚን ሼሽኮ ጉዳይ ላይ ምንድን ነው የወጣው ዜና? በብሔራዊ ቡድን ግዳጅ ላይ ይገኝ ነበር። ሰሞኑን ሰምታችኋል፣ ተመልክታችኋል አንዳንድ እንቅስቃሴዎቹንም። እና ሼሽኮ ይሄን የብሔራዊ ቡድን ጨዋታዎቹን ካጠናቀቀ በኋላ መመለስ የነበረበት ወደ ማንቸስተር እንግዲህ በስሎቬኒያ squad ሙሉ ተጫዋቾቹ ፍቃድ ተሰጥቷቸው ነበር ለአንድ ቀን ማለት ነው enjoy እንዲያደርጉ። ድካሙ አለ። በዛ ላይ international break ስለሆነ ብዙ ጫና ያለባቸው የ international ብሔራዊ ቡድን ጨዋታዎች ናቸው የተደረጉት። ስለዚህ ለአንድ ቀን እንዲያርፉ ተነግሯቸው ነው እንግዲህ ስሎቬኒያ ብሔራዊ ቡድን ተጫዋቾች የተበተኑት። ቤንጃሚን ሼሽኮ ግን እንደ ሌሎች ተጫዋቾች እረፍት አላደረገም። እረፍቱን cancel out አድርጎ ተጫዋቹ ወደ ማንቸስተር ነው አሉ straight ወዲያው የበረረው እና ወደ ካሪንግተን የመጣው ተብሎ የተገለጸው ማለት ነው። እና ይሄም ተጫዋች ለደርቢው ጨዋታ ዝግጁ ለመሆን ይመስላል። ተጫዋቹ ምን ያህል ቁርጠኛ እንደሆነ የሚያሳያችሁ ነው። እንግዲህ ሌሎች እንግሊዛውያን ተጫዋቾች ቢሆኑ ብላችሁ ደግሞ አስቡ እስቲ፣ እነ ራሽፎርድ አሁን በቃ break አድርጎ አሁን ደክሟችኋል፣ እረፍት ተሰጥቷችኋል ብላችሁ ብታስቡ አንድ ቀን ጨምሮ ነው እረፍት የሚያደርጉት family ዎች፣ አንድ ቀን ጨምሮ። ሼሽኮ ጥሩ ስነ ምግባር ነው ያሳየው፣ ጥሩ አደረገ፣ መጥቷል ማለት ነው። በፍጥነት ቡድኑን ተቀላቅሏል። እንደ ሮብ ሪፖርት አድርጓል ማለት ነው ወዲያው። ስለዚህ ይሄ ጥሩ ዜና ነው። 9 ቁጥር ቦታ ላይ ያሰልፉታል አያሰልፉትም የሚለውን ደግሞ በቀጣይ ጨዋታው ሲደርስ የምናይ ነው የሚሆነው። እዚህ ጋር ግን ቤተሰቦች ትንሽ ስለ እንትና ላውራ፣ ስለ ማዝራዊ። ማዝራዊ በጣም አስደናቂ ተጫዋች ነው። በነገራችሁ ላይ በ12 ሚሊዮን ፓውንድ ከባየር ሙኒክ እኔ የዘረፍነው ነው ብሎ ዩናይትድ ካደረጋቸው በጣም ምርጥ ዝውውሮች ብዬ የማስበው እኔ ማቲያስ ዴሊክትና ማዝራዊን ከባየር ሙኒክ ያስፈረመበት ዝውውር በጣም smart ዝውውር። ሁለቱን ተጫዋቾች ይዋቸው አሁን በቃ እንደዚህ አይነት ዝውውር ነው ዩናይትድ መፈጸም ያለበት። እኔ ገርሞኛል። ተጫዋቹ ወደ ዩናይትድ መጥቶ እንደው ቸግሯቸው ወይ የሆነ መልቀቅ አለበት ብለው ስላሰቡ ለቀውት ካልሆነ እንጂ ማዝራዊ በ12 ሚሊዮን ፓውንድ ብቻ የተገኘ ተጫዋች መሆኑን ሳስብ ሁሌም ሰው ይገርመኛል። ልጁን እኔ በጣም ነው የምወደው። አሁን ስለ ማዝራዊ ሳነሳ ብዙ ጊዜ ቤተሰቦች ለምንድን ነው ማንሳት የፈለግኩት? ትላንት የማቲያስ ዴሊክትን ጉዳይ አንስቼ ነበር። Underrated የሆነ ነው እና ለዩናይትድ defense በዚህ ሰዓት በተለይ በጣም ምርጡ ተጫዋች ነው። ሃላንድን የመቋቋም ትልቅ ኃላፊነት ሰጥተነው ወደ ጨዋታው የሚገባ ልጅ ነው ስላችሁ ነበር። አሁንም በደርቢው ጨዋታ እኔ ከአማድ ይልቅ፣ አሁን የግል ሀሳብ ነው ቤተሰቦች፣ ይሄ የግል እኔ ሀሳቤ ነው። አሞሪም ሊያረገውም ላያደርገውም ይችላል። እናንተም የራሳችሁ ሀሳብ ሊኖራችሁ ይችላል። ቋሚ አድርጎ ማዝራዊን ቢጠቀመው ብዬ አሞሪም ብዬ አስባለሁ። አሁን fit ነው ተጫዋቹ ተመልሷል፣ ታውቃላችሁ ከጉዳቱ፣ እና ማዝራዊ ትክክለኛ ተፈጥሯዊ ቦታው right wing back ቦታ ላይ ነው። አማድ አንዳንዴ ሲንገታገት አይተኗል በባለፉት ጨዋታዎች ላይ፣ እንደተጠበቀው ላይሆን ይችላል በ right wing ቦታ ላይ ማለት ነው። ስለዚህ እኔ አማድ ይበልጥ effective ሊሆን ይችላል። በተለይ ደግሞ በደርቢው ጨዋታ ዩናይትድ ከ bench ተነስቶ ተጫዋች ተጽዕኖ መፍጠር የሚችል፣ የጨዋታን ውጤት መቀየር የሚያስችለን ተጫዋች የሚያስፈልገን ይመስለኛል። ምክንያቱም እነ ማውንት የሉም፣ እነ ኩኛ የሉም። ስለዚህ ዩናይትድ ቢያንስ ጨዋታ የሆኑ ነገሮች ከተበላሹ እንኳን ከረፍት መልስ ቀይሮ ሊያስገባውና ጨዋታው ላይ ብዙ ጊዜ እንደተመለከትነው አማድ ዲያሎ ተቀይሮ ሲገባ ይበልጥ effective ነው። ይሄ ተጫዋች more effective ነው። ብዙ ጊዜ ታዝበነዋል ወይም አይተነዋል ይህን ተጫዋች። ስለዚህ ሩበን አሞሪም እኔ ተፈጥሯዊ በሆኑ ሲከላከል አንደኛ በጣም ጥሩ የሆኑ ማዝራዊ አላየናቸውም እስካሁን ድረስ። ይህ season ከተጀመረ በኋላ የማዝራዊና የብሪያን እምቡሞን የ right ይሄ flank ኡን ጥምረት አላየንም እስካሁን ድረስ፣ የ right corridor ኡን ማለት ነው። አስቡት እነኚህ ሁለት ተጫዋቾች ደግሞ እንዴት ሊጫወቱ እንደሚችሉ በሙሉ ጤነኛ ሲሆኑ እና በሙሉ ብቃታቸው ሲሆኑ እኔ ማየት እፈልጋለሁ እንደ ዩናይትድ ደጋፊ ማለት ነው። ስለዚህ ከዚህ በፊት የአማድና የብሪያን እምቡሞን ደጋግመን ተመለከትን። አንዳንዴ የሰራ አንዳንዴ ያልሰራበት ሁኔታ አለ። አሁን ደግሞ ማዝራዊ fit እስከሆነ ድረስ አሞሪም እሱን እዛ ቦታ ላይ በማሰለፍ እና አማድን በማስቀመጥ በኋላ ቀይሮ በማስገባት ማዝራዊን በተፈጥሯዊው ትክክለኛ በሆነው ቦታ ቢጠቀሙት ይሄን ያደርጋል አሞሪም፣ ይሄን ያስብበታል ብዬ እኔ በግል ያስባለሁ። ምክንያቱም ያ ፖርቹጋላዊው ዲያጎ ዳሎ ስለተጎዳ ማለት ነው። እና የዳሎ fan አይደለሁም በነገራችሁ ላይ። ዳሎ ጥሩ ተጫዋች ነው፣ ጥሩ የቡድን ተጫዋች ነው። ግን ውጤት መቀየር የሚችል fullback ነው ብዬ ደግሞ እኔ አላምንም። ስለዚህ ማዝራዊን እዛ ቦታ ላይ መርጣለሁ ማለት ነው። እንደውም ሰሞኑን ተጠይቆ ነበር ማዝራዊ፣ ምርጥ የምትጫወትበት favorite position ህ የትኛው ቦታ ነው ተብሎ በአንዲ ሚትን ጥያቄ ቀርቦለት እሱም የመለሰው ትክክለኛ ቦታ የምመርጠው right full back ነው ወይም right wing back ነው ሲል ነው የመለሰው። እና የኔ best position እሱ ነው፣ የምመርጠውን position እሱ ነው ነው የሚለው። ሁሉም ነገር እዛ ቦታ ላይ ስሰለፍ አውቶማቲክ ነው ነው ያለው ማዝራዊ። መቼ ኳሱን እንደማገኘው፣ ምን እንደማደርገው፣ ኳሱን ካገኘሁት በኋላ አማራጮቼ ምን እንደሆኑ እና እንደዚሁም እያንዳንዱን ነገር እንዴት አድርጌ መከላከል እንዳለብኝ ትንሽ አስቤ ትንሽ አስቤ ነገር ግን ብዙ enjoy የማደርግበት ቦታ የ right wing ቦታ ነው በሚል ነው እንግዲህ እዛ ቦታ ላይ ተጫዋቹ ቢጫወት የተፈጥሮ ቦታው፣ ትክክለኛው ቦታው፣ የሚመርጠው ቦታው ስለሆነ ሳይጨናነቅ በጣም ፈታ ብሎ ተጫዋቹ enjoy እያደረገ እንደሚጫወት ነው የተናገረው። ባየው ነው እኔ ባየው ደስ ይለኛል። ቤተሰቦቻችን፣ አሞሪም የሚወስነውን ውሳኔ ነገ፣ I mean ነገ አይደለም፣ ተነገ ወዲያ እሁድ ምሽት 12 ሰዓት ከ30 ላይ የምናይ ይሆናል። በነገራችሁ ላይ ማዝራዊ አሞሪምንም አድንቋል። በጣም ትልቅ አሰልጣኝ ነው ብሏል። ትልቅ የሆነ personality ያለው ሰው ነው ያለው። በጣም ነው የሚያከብረው ተጫዋቾቹን እና ደግሞ በጣም ግልጽ ነው ሲል ነው የተናገረው። ፍጹም መዋሸት አይፈልግም፣ ዋሽቶም አያውቅም ነው የሚለው። ነገሮች እንዳሉ ነው ቁጭ አድርጎ የሚናገራቸው። አንዳንድ ጊዜ ግልጽ የሆኑ ሰዎች የሚናገሩት ነገር እንደው ሊጎዳ ይችላል፣ ትንሽ harsh ሊመስል ይችላል። ነገር ግን እኔ ይህንን ነው የምመርጠው ነው የሚለው። የማይመስል ነገር እየቀባቡ ከመናገር ይልቅ እውነታውን አፍረጥርጦ ተናግሮ realistic ኡን መጋፈጥ ይሻለኛል። ስለዚህ እኔ ውሸት አልፈልግም በሕይወቴ፣ ትክክለኛውን ነገር ተናግሮ መጥፎም ቢሆን እንደዚሁ የሚነግረኝና የሚያስረዳኝ ሰው ነው የምመርጠው በውሸት ከሚቀባባኝ ወይም ያልሆነ ነገር በውሸት ከሚነግረኝ ሰው ይልቅ በሚል ሩበን አሞሪም ትክክለኛ ዩናይትድ አሰልጣኝ እንደሆነ ነው ማዝራዊ በአስተያየቱ ላይ የተናገረው። እንቀጥል መረጃዎቻችን። ወደ ቤተሰቦች ግን ቪዲዮን like ማድረጋችሁን እንዳትረሱ። በመሀል እንደው ላስታውሳችሁ፣ ማስታወስ ስለሚያስፈልግ ነው እንጂ እናንተ like ማድረግ ሳትፈልጉ ቀርታችሁ አይደለም። ሳስታውሳችሁ ታደርጋላችሁ። ስለዚህ ቪዲዮን like ማድረግ አይረሳ። ወደ ቀጣይ መረጃ ሳልፍ የዩናይትድን እንደው የታዳጊ ዝውውርን በተመለከተ አንድ መረጃ ላድረሳችሁና የሆነ ዜናም እንዲሁ ነግራችኋለሁ በዛው። የዩናይትድ የስካውት አባላት እንግዲህ ብዙ ተጫዋቾችን አሁን ይመለምላሉ። ከመላው ዓለም ነው የሚያዩት፣ ከአፍሪካን ጨምሮ ማለት ነው። ከዚህ በፊት ስለ ሴኩ ኮኔ አውርተናል። በተለይ እነ ቪቬል ከመጡ በኋላ የዩናይትድ የምልመላ ስትራቴጂ በጣም ተቀይሯል እና ጥሩ talent ያላቸው ተጫዋቾችን ከአውሮፓም በሉት፣ ከላቲን አሜሪካም በሉት፣ ከአፍሪካም በሉት እያመጡ ነው ያሉት እና ይሄን trend ኣቸውን አሁን እያስቀጠሉ ነው የሚገኙ። የሴኔጋል ብሔራዊ ቡድን የ17 ዓመት በታች ተጫዋች የሆነ ልጅ አለ እና ይሄ ተጫዋች የዳምበርስ ነው፣ ለዳምበርስ ለሚባል team ነው የሚጫወተው ተብሏል። ኢቲኔ ሜንዲ ተብሎ ይጠራል እና ይሄ ልጅ trial እየሰጡት ነው ዩናይትዶች፣ የሙከራ ጊዜ እየሰጡት ነው ተብሎ ተገልጿል። በካፍ under 17 tournament ላይ እየተሳተፈ ያለ ነው የሴኔጋል ብሔራዊ ቡድንን በመወከል ማለት ነው። እና እነኚህን talent ኦች ለምሳሌ እንደው ሴኮን አማካይ ክፍል ላይ ያገኘን አይደል? አጥቂ መስመር ላይ ደግሞ ልክ የሴኮ አይነት talent ያለውን ተጫዋች ብናገኝ ብላችሁ ደግሞ አስቡት ምን ያህል ዩናይትድ ቀደም ብሎ ብዙ ሚሊዮኖቹን አውጥቶ ሊያስፈርማቸው የሚችሉ ተጫዋቾችን ቀድሞ እንደማደን እንደማስፈረም እንደማለት ነው። እና እኔ በቪቭል እንደዚህ አይነት የ talent አደኖች እተማመናለሁ። ያመጣቸው እስካሁን ድረስ የመለመላቸው ተጫዋቾች በጣም ምርጥ ስለሆኑ ማለት ነው። በነገራችሁ ላይ እንደው ቅድም ሌላ ዜና ጨምርላችኋለሁ ብዬ ነበር። ከዩናይትድ ታዳጊ ተጫዋቾች ጋር በተያያዘ የካይ ሮኒን ጉዳይ ሳነሳ ይሄ ልጅ ጉዳት ደረሰበት። ቤተሰቦቻችን፣ በጣም የሚያሳዝን እንደው story ነው፣ ለመናገር ራሱ ያስጠላል። ይሄን 15 ዓመቱ ነው ካይ ሮኒ ታውቃላችሁ። በ15 ዓመቱ ልክ እንደ ጄጄ ገብርኤል፣ በኋላ ስለ ጄጄ ገብርኤልም ነግራችኋለሁ። ካይ ሮኒ ምርጥ እንቅስቃሴ እያሳየ በተለይ ከጄጄ ገብርኤል ጋር ተቀናጅተው የፈጠሩት ጥምረት በዩናይትድ under 18 ቡድን ውስጥ እያስደነቀ ነበር። Assist ይደራረጋሉ፣ ጎልም አስቆጥረዋል። ሁለቱ ተጫዋቾች በጣም ጥሩ form ላይ ነበር እና እድለኛ አይደለም ይሄ ተጫዋች። ጥሩ form ላይ እያለ ባለበት ሰዓት ራሱን በደንብ እየገነባ እያሳየ በእድሜው በ3 ዓመት ከሚበልጡት ተጫዋቾች ጋር እየተጫወተ ወኔው ያለው talent፣ ጎል የማስቆጠር ችሎታዎቹ በአጠቃላይ ከአባቱ ጋር እያነጻጸርን ባለበት ሁኔታ ይሄ የዩናይትድ አካዳሚ talent ጉዳት ደርሶበታል ማለት ነው። ለዩናይትድ 19 ዓመት በታች ሁሉ ተጠርቶ ተጫዋቹ መጫወት ችሎ ነበር እና እዚህ ጨዋታ ላይ ግን እድለኛ ሳይሆን ቀርቶ ጉዳት ደርሶበት በክራንች ወጥቷል ማለት ነው እና ረጅም ጊዜ ሳይፈጅበት አይቀርም ካይሮኒ፣ ምክንያቱም ጉዳቱ ቀላል አይመስልም ማለት ነው። ቤተሰቦቻችን፣ እንግዲህ ይሄ ልጅ የአባቱን ፈለግ ተከትሎ ከጉዳቱ አገግሞ እንደው የዩናይትድን የአባቱን legacy በዩናይትድ ቤት ወደፊት አሁን ይደግማል ተብሎ የሚጠበቅ ነው። የጄጄ ገብርኤልን ጉዳይ ስናይ ይሄ ተጫዋች ሁለተኛ ከፍተኛ ጎል አስቆጣሪ ሆኗል እና ዩናይትድ under 18 እሱን ሲቀላቀለው ታውቃላችሁ የ4 ዓመት ልዩነት እያለው ነው የቀላቀለው። አሁን ልጁ physically በደንብ እየጠነከረ ነው። በእድሜው ከሱ በ4 ዓመት ከሚበልጡት ተጫዋቾች ጋር ነው እየተጫወተ ያለው። እንደውም አንዳንዴ አስፈላጊ ሲሆን ለ under 19 እና ለ under 21 ሁሉ ይጠራል። Plus ዩናይትድ አዲስ ኮንትራት ሲያስፈርመው ከዚህ በፊት እንደነገርኳችሁ በዋናው ቡድን ውስጥ የልምምድ የመስራት እድል ታገኛለህ በሚል ቃል ተገብቶለታል። ይሄ ሁሉ ነገር የተባለለት የ14 ዓመቱ ታዳጊ ድንቅ ኮከብ ጄጄ ገብርኤል ስምንት ጎል ነው ያስቆጠረው። ባለፈው ሀትሪክ ሰርቷል። በነገራችሁ ላይ ስምንት ጎል አስቆጥሮ ይሄ ተጫዋች ከከፍተኛ ጎል አስቆጣሪዎች ተርታ አንዱ ሆኗል። ልብ በሉ፣ በ4 ዓመት ከሱ በእድሜ ከሚያንሱ ተጫዋቾች ጋር መጫወቱን አትርሱ። አንዳንዴ እንደውም አንድ ቪዲዮ ስመለከት ነበር። ያው ፈረንጆች አንዳንዴ ተክለሰውነታቸውን ታውቃላችሁ እና ከእሱ ጋር ሲጋፋ እና አብሮት ሲጫወት የነበረው ተጫዋች እውነት ለመናገር አባቱ ነው የሚመስለው ሜዳ ላይ። ያም እኮ እድሜው ተቀራራቢ ነው፣ ብዙ የሚበልጠው አይመስለኝም። ያው under 18 ነው የተቃራኒ ቡድን ተጫዋች ማለት ነው። ግን ያለው የተክለሰውነት ግዝፈቱ እና ቁመቱን እንዲሁ ስታየው በቃ እንደው አባትና ልጅ የሚጫወቱ ይመስላል። ይሄ ደግሞ የ technical quality ያለው፣ ችሎታው በደንብ ያለው ልጅ ነው እና አሁንም ዩቲዩብ ላይ የቅርብ ቪዲዮዎቹን ገብታችሁ ብታዩ በቅርቡ ያስቆጠራቸው ጎሎች ተቀምጠው ነው የሚገኙት። እንደውም በዩናይትድ ቤት ምን አይነት ሀሳብ አለ መሰላችሁ? ይሄ ልጅ በዩናይትድ ታሪክ ኤንጀል ጎሜዝን ታስታውሳላችሁ አይደል? ፈረንሳይ ሊግ ሄዶ ሲጫወት የነበረው፣ አሁንም I think እዛ ነው መሰለኝ። ኤንጀል ጎሜዝ በዩናይትድ ታሪክ በትንሽ እድሜው ለማንቸስተር ዩናይትድ ከአካዳሚ መጥቶ የተጫወተ ልጅ ነው። በ16 ዓመቱ ከ263 ቀናት ላይ በትንሽ እድሜው ማለት ነው፣ በተወለደ በትንሽ እድሜው ለዩናይትድ ጨዋታ ያደረገ ልጅ በ16 ዓመት ከ263 ቀኑ ላይ ማለት ነው። አሁን ዩናይትድ ቤት እየተባለ ያለው ነገር ጄጄ ገብርኤል ይህን ታሪክ ይሰብረዋል ተብሎ ነው የሚታሰበው። በዚህ season ላይሆን ይችላል። ይህን ሪከርድ ግን ጄጄ ገብርኤል በትንሽ እድሜው ለማንቸስተር ዩናይትድ ቡድን በመሰለፍ፣ እንደውም ብዙዎች እያሉ ያሉት በ15 ዓመቱ ነው እያሉ ያሉት። በ15 ዓመቱ፣ even ወደ 16 ዓመቱ ሁሉ ሳይሞላው ይሄ ተጫዋች ይሄን ሪከርድ የመስበር እድል አለው። ገና 16 ዓመቱ ሁሉ ሳይሆን ሊሰብር ይችላል ብለው እየገለጹ ነው ያሉት። በቀጣይ ወር ላይ ግን ተጫዋቹ 15 ዓመት ይሞላዋል። የመጀመሪያውን የ senior ልምምዱን እንኳን እስካሁን አልሰራም፣ ግን በቅርቡ ከዩናይትድ ዋናው ቡድን ጋር ልምምዱን እንደሚሰራ ዩናይትዶች ቃል በገቡለት መሰረትና አሞሪምም በጣም በቅርበት እየተከታተሉ እና እያሳደጉት ባሉት መሰረት የመለማመድ እድሉን ከዋናው ቡድን ጋር ይሰጡታል። አስቡት ምን ማለት እንደሆነ ለአንድ የ14 ዓመት ተጫዋች እና ወይ ደግሞ የ15 ዓመት ተጫዋች ከዩናይትድ ዋናው ቡድን ጋር ልምምድ ሲሰራ በራሱ የሚሰማው feeling እና የዩናይትድን ማሊያ ለብሶ እንደው ብዙ ክለቦች እንደፈለጉት ኮንትራቱን ከማስፈረማችን በፊት ታውቃላችሁ፣ ባርሴሎና፣ ሪያል ማድሪድ፣ የጀርመን ቡድኖች እንደ ዶርትመንድ ታውቃላችሁ እንዴት አድርገው ልጁን ከዩናይትድ መዳፍ ለመንጠቅ ጥረት ሲያደርጉ እንደነበር እና ዩናይትዶች 2 ዓመት ኮንትራት ማስፈረማቸው በጣም ምርጥ ስራ ሰሩ ስላችሁ ነበር። እና ይሄ ልጅ ያለውን talent ይዞ በተለይ አሁን እያደገ እንደሆነ ነው የሚያሳያችሁ። በቃ በጣም enjoy ታደርጋላችሁ እንቅስቃሴዎቹን። አሁን ቪዲዮን search አድርጋችሁ ብታዩ ከዚህ በፊት ደጋግሜ አውርቻለሁ። ስለዚህ ልጅ ያለው talent እያደገ እየመጣ ነው። አሁን እየጠነከረ ሲመጣ ደግሞ physically ይበልጥ በቃ Smart ነው። ሌላኛው ትንሹን ሌላኛው ላሚን ያማል እየመጣ ነው የሚመስላቸው። Of course ያሉት ችሎታዎች በጣም የሚገርሙ ናቸው። እዚህ ጋር ግን የረሳሁትን አንድ ነገር እንዲሁ ልናገር ቤተሰቦቼ፣ ልወጣ ነበር። የዳለን ፍሌቸሩ ቡድን ዳለን ፍሌቸር ሚና አሁን ተሰጥቶት የዩናይትድን ታዳጊ ቡድን እንዲያሰለጥን ተደርጓል። Under 18 ን ነው የያዘው። ከዚህ በፊት አሊዝም ሲል የነበረበት ምክንያት የራሱ ልጆች አሉ እና አስባችሁታል፣ የራሳችሁ ልጆች እያሰለጠናችሁ አሰልጣኛቸው ሆናችሁ ስታጫወቱ። በእርግጥ ዲያጎ ሲሞኔ ይሄን አድርጓል በአትሌቲኮ ማድሪድ። ፍሌቸር ግን ይሄን የማድረግ ፍላጎት የለውም ነበር። በኋላ ላይ የክለቡ ሰዎች አሳመኑትና ቡድኑን ሰጡት under 18። አሁን የዩናይትድ under 18 ባደረገው አራት ጨዋታ አራቱንም አሸንፎ በጣም ምርጥ የሆነ season ጅማሮ እያደረጉ የሚገኙት ማለት ነው። በአራቱ ጨዋታ አራቱንም ሲያሸንፉ በፍሌቸር አሰልጣኝነት ታዲያ ምንም አይነት ጎል አልተቆጠረባቸውም እና እየመሩ ነው የሚገኙት የደረጃ ሰንጠረዡን ማለት ነው። በ under 18 ሊግ የመጀመሪያ ጨዋታ ኤቨርተንን 1-0 አሸነፉ። ከዛ ሚድልስብሮን 5-0 ነው ያሸነፉት። ከዛ ብራይተንን 4-0 እንዲሁ አሸነፉ። ከዛ ደግሞ ደርቢን 4-0 አሸነፉ ማለት ነው እና ስምንት ጎል ዩናይትድ ካስቆጠረው ደግሞ ጄጄ ገብርኤል በማስቆጠር የሊጉ ሁለተኛ ከፍተኛ ጎል አስቆጣሪ ሆኖ ይገኛል። የፍሌቸር የ under 18 አሰልጣኝነትም በአስተማማኝ ውጤት ቀጥሏል ማለት ነው። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ማርሳል ወደ ሜክሲኮ ክለብ ተሸጋግሯል። ይሄ ያልተጠበቀ ዜና ነበር። እውነት ለመናገር በኤኬ አቴንስ አንቶኒ ማርሻል ይቆያል የሚል ተስፋ ነበረ። ክለቡ ግን በመጨረሻ በርካታ ክለቦችን ተብሎ ነው የተገለጸው። ወደ 12 ክለቦች ይሆናሉ ያነጋገሯቸው ማርሻልን እንዲያስፈርሙ እንዲወስዱ በሚል ነው ኤኬ አቴንሶች በራሳቸው ተነሳሽነት ተጫዋቹን ወደ ሜክሲኮ የላኩት ማለት ነው። እና ዲሞንቴሬ የተባለው የሜክሲኮ ክለብ ሰርጂዮ ራሞስን በማስፈረም ይታወቃል። ስለዚህ ማርሻል እና ራሞስ በተመሳሳይ ክለብ የሚጫወቱ ይሆናል። ግን እንደዚህ የዩናይትድ አንዳንድ ተጫዋቾች career በዚህ መልኩ መሄዱ በጣም ያስገርማል። Talent ያላቸው ይሄ ተጫዋች ሲመጣ ከሞናኮ ወደ ዩናይትድ ታስታውሳላችሁ ቤተሰቦች፣ ምናልባት ባለንዶር ሁሉ ሊበላ ይችላል ብለው ስላሰቡ ሞናኮች 5 ሚሊዮን ዩሮ የሚጠጋ ከዩናይትድ ለመቀበል ሁሉ ይሄን አንቀጽ ያካተቱለት ልጅ ነው። በወቅቱ የነበረውን talent ነው የሚያሳያቸው። Of course እኔ ኦልድትራፎርድ መጥቶ ሊቨርፑል ላይ በዩናይትድ ማሊያ ያስቆጠራትን ጎል መቼም አልረሳም። በጣም የሚያስገርም ጎል ነበር ኦልድትራፎርድ ላይ ያስቆጠረው፣ ከአይምሮ አያጠፋም ያቺ ጎሉ። ማርሻል ግን አሁን የእግር ኳስ ሕይወቱ በቃ almost በማይሆን አቅጣጫ እየሄደ ነው የሚመስለው። ከቱርክ ክለብ፣ I mean ከግሪክ ክለብ ደግሞ አሁን ወርዶ ወደ ሜክሲኮ ክለብ አምርቷል። ሰርጂዮ ራሞስ ጋር አብሮ ይጫወታል የሚለው ነው መረጃው። ግን አስቡት እስቲ ቤተሰቦች፣ አያችሁ አንዳንድ ጊዜ ዩናይትድ ይተቻል፣ ተጫዋቾችን talent ያባክናል ተብሎ ነው የሚተቸው። አንዳንድ ጊዜ ክለብ ሳይሆን ራሳቸው ተጫዋቾች ደግሞ talent ኣቸውን ያባክናሉ። እኔ አሁን ማርሲያልን ሳይ plus ራሽፎርድን ደግሞ ሳይ እና ፖል ፖግባን ሳይ ትዝ የሚሉኝ ጆዜ ሞሪኖ ናቸው። ጆዜ ሞሪኖ አንዳንድ ጊዜ ንግግራቸው በነገራችሁ ላይ ጠብ የማይል ሰው ናቸው እና ወደኋላ ተመልሼ ሳስታውሰው በጣም ይገርመኛል። ትክክል ነበር ጆዜ ሞሪኖ ብዬ ያሰብኩባቸው ብዙ ንግግሮች አሉት። ከነኛ መካከል ፖል ፖግባ እኔ አንዱ ነው። ፖል ፖግባ፣ ስለ ፖግባ ከዚህ በፊት ሞሪኖ ያወሩትን ታውቃላችሁ። ይሄ ፖግባ ቫይረስ ነው ሲሉ ነበር የተናገሩት እና በጣም ደፋር ናቸው ሞሪኖ። እንደዚህ አይነት ነገር ይሄ ego አለው ተጫዋች፣ ይሄ እንደዚህ ነው ብለው የሚሳሱ አይደሉም። ዩናይትድ ቤት ከመጡ በኋላ እንኳን ስለ ራሽፎርድ በድፍረት የሰጡትን አስተያየት ታስታውሳላችሁ። ማርከስ ራሽፎርድ 9 ቁጥር መሆን የማይችል አጥቂ ነው ብለው ነበር እርግጠኛ ሆኖ ሞሪኖ ሲናገር የነበረው። እና የማርከስ ራሽፎርድ የእግር ኳስ career አሁን ወዴት እንደሄደ እንዴት እንደሆነ ተመልክታችኋል። በእርግጥ ሞሪኖ ከለቀቀም በኋላ የሆነ ወቅት በጣም ጥሩ ነበር ራሽፎርድ። ግን ሞሪኖ talent ብቻ አይደለም የሚያየው፣ የሆነ የወደፊት የአንድ እግር ኳስ ተጫዋች የወደፊት የእግር ኳስ ሕይወት መተንበይ የሚያስችል ተፈጥሯዊ ችሎታ ያለው አሰልጣኝ ነው። እና ይህ አሰልጣኝ የሚገርመው ፖግባን ቫይረስ ብሎታል። በጣም ቫይረስ ነበር እውነት ለመናገር ቤተሰቦቻችን። የዩናይትድን ቡድን በሚያገኘው ደሞዝና እንዲሁ በተከፈለበት ሪከርድ የዝውውር ገንዘብ ብቻ ሳይሆን የቡድኑን መንፈስ ሁሉ ሲረብሽ ነበር። ለዩናይትድ የመጫወት ፍላጎት የለውም ነበር። አሁን የእግር ኳስ career ኡ እንዴት እንደሄደ ደግሞ አስቡት፣ ታውቁታላችሁ። ማርሲያልን ምን ብሎ ነበር የገለጸው ሞሪኖ? Lazy ነው ያሉ፣ በጣም ሰነፍ ተጫዋች ብሎ ነበር ሲገልጸው የነበረው ማለት ነው። እና ይሄ ልጅ ዩናይትድን መልቀቅ አለበት ብሎ ቃል በቃል ሞሪኖ ያኔ ተናገረ። ያ ወጣ ይሄም ተጫዋች። ራሽፎርድን ደግሞ ምንድን ነው ያለው? ይሄ ፍጹም የዩናይትድ main striker መሆን የማይችል ልጅ ነው ሲል ከእንግሊዝ ጋዜጦችን ሁሉ ተጋፍጦ በወቅቱ ስለ ራሽፎርድ ይሄን አወራ ማለት ነው። እና ምን ብሎ ተናገረ መሰላችሁ ስለ እነኚህ ተጫዋቾች? አሁን እነኚህን ተጫዋቾች አለ 2016-17 ላይ የት እንደሚጫወቱ፣ እንዴት እንደሚጫወቱና እግር ኳስን ግን የሚጫወቱ ከሆነ ብሎ ነው የገለጸው ሞሪኖ ሲናገር። እነኚህ ተጫዋቾች አሁን የጠቀስኳቸው እናንተ የምትተቹኝ ተጫዋቾች አለ ወደፊት አለ ሞሪኖ የት እንደሚጫወቱ ልብ ብለዋል። አያችሁ አሁን እዚህ ጋር የደረጃን ሁኔታ ነው እያወራ የሚገኘው። እነኚህ ሶስት ተጫዋቾች አሁን የት እንደሚጫወቱ ተመልከቱ። በእርግጥ ማርከስ ራሽፎርድ ወደ ባርሴሎና ሄዷል። ባርሴሎና ከዩናይትድ እንደው አሁን ባላቸው ሁኔታ ከዩናይትድ የተሻለ አቅም ላይ የሚገኝ team ነው እሱ እርግጥ ነው። ግን ስለ ራሽፎርድ ራሱ አሁን የሚወራውን ነገር ስሙ፣ ኮንትራቱን አቋርጦ ሊመልሱት ነው፣ በጣም lazy ነው አይነት ነገር ወሬ እየተነሳ ነው። የባርሴሎና ተጫዋቾች ሁሉ ተገርመዋል እስኪባል ድረስ የልጁ mentality ጥሩ አይደለም አይነት ነገር ነው። እና ሞሪኖ ከዛሬ 7 ምናምን ዓመት በፊት፣ 7 ወይ 6 ዓመት በፊት የት እንደሚጫወቱ፣ እንዴት እንደሚጫወቱ ብቃታቸውን ነው ገባቸውን እንዴት እንደሚጫወቱና if they play ብሎ ነው የተናገሩ። ይሄ እንግዲህ ጥንቆላ ካልሆነ ወይ ትንቢት ነው ተብሎ ካልተነገረ ምን ሊሆን ይችላል? ቤተሰቦቻችን በጣም የሚያስገርም ሶስቱም ተጫዋቾች የእግር ኳስ career አሁን እያሽቆለቆለ የመጣበት ጊዜ ነው ያለው እና ሞሪኖ የተናገረው ነገር ትክክል ስለመሆኑ ነው ያስመሰከሩት። ለማንኛውም የማርሲያልን ሁኔታ ስናነሳ ነው ነገሩ ትዝ አለኝ። የአንድሬ ኦናናም የትራብዞንስፖር ዝውውር ያው ይፋ ሆኗል። ቤተሰቦቻችን፣ ይሄ ተጫዋች ወደዛ ሲደርስ ግን የተደረገለት አቀባበል ልነግራችሁ አልችልም። እንደው ደስ ይላል በጣም። Fan ኦች፣ የትራብዞንስፖር fan ኦች በጣም ደስተኛ ነበሩ። ኤርፖርት ድረስ መጥተው ነው የተቀበሉት ተጫዋቹን ማለት ነው። Plus የመዝሙር አዘጋጅተው፣ መዝሙር ነው ምንድን ነው የሚባለው፣ ዜማ አዘጋጅተው በዜማ አወድሰውታል። ስለ ኦናና ስሙን አንስተው ማለት ነው። በስሙ መጀመሪያ ነው ጥሩ የሆነ መዝሙር እንትን ብለው ሲዘምሩለት እዛው ሲያስጨፍሩት ሁሉ ነበር ኤርፖርት ማለት ነው ኦናና። እና ያደረጉለት አቀባበል እኔ በጣም ደስ ብሎኛል። ምክንያቱም ልጁ እንዲህ በጣም አሳዝኖኛል። እንደውም አንድ commenter ትላንት ይህ ምን ያሳዝናል መንጌ አይነት ነገር፣ ለእሱም ያዝን ሰው የዩናይትድ ደጋፊ ካለ አሁን በዚህ ሰዓት እኔ የዩናይትድ ደጋፊ አልለውም የአርሰናል ደጋፊ ነው ብለህ comment ሰጥተሃል እና ያሳዘነኝ ኦናናን በጣም ተችተነዋል እኮ። እና እውነት ለመናገር የሚሰራቸው ስህተቶች በጣም ያስጠላሉ። ግን እንደ ሰው ደግሞ ስታየው እንደ ሰው አሁን በየትኛውም መስፈርት የዩናይትድ ግብ ጠባቂ እንዲሆን የሚፈልግ የዩናይትድን የሚወድ ሰው የለም። እና የደረሰበትን ትችት ስታይ፣ ተደብቆ ሲወጣ ተደብቆ ሲገባ ስታይ፣ በዛ መልኩ ግን የሆነ ፊልም ታደርገዋል። ያንን ነው የገለጽኩት። ግን anyways እዛ ሄዶ ቢሳካለት በቱርክ ዩናይትድ ነው እኮ የሚጠቀመው ቤተሰብ። ለምን መሰለክ? በጣም ምርጥ season አሳልፎ ትራብዞንስፖር ወደ አውሮፓ ውድድሮችን ቢመልሰው፣ ብዙ clean sheet ኦች ምናምን ነገር እዛ ቢያሳካ በጥሩ ገንዘብ ይገዙናል። ዩናይትድ ተጫዋቹን መመለስ አይፈልግም። ስለዚህ በቋሚ ዝውውር እሱን እዛው ሊያስፈርሙት የሚችሉበት እድል አለ። እንደ ሰውም ስናየው ጥሩ ነገር መመኘት ጥሩ ስለሆነ ነው። ብቻ እዛ ይመቸው። ኦናና የቱርኩን ክለብ ትላንት ተቀላቅሎ ይፋ ሆኗል። ሕክምና ምርመራውን ማለፉና ዝውውሩ በውሰት ቢሆንም መጠናቀቁ በራሱ የሚያስደስት ዜና ነው ብዬ ለማለት ነው። ኦናና ከለቀቀ አሁን የዩናይትድን ግብ ጠባቂ ቦታ ማን በቋሚነት ይመራዋል የሚለው ምላሽ ሊያገኝ በጣም ቅርብ ሆኗል። የነገ በስቲያው ጨዋታ ለዛ ምላሽ የሚሰጠን ይሆናል። አሞሪም በዚህ አዲስ ባስፈረሙት ግብ ጠባቂ እምነት አላቸው ወይ፣ በቋሚነት ያስጀምሩታል ወይ ለሚለው ማለት ነው። ምክንያቱም ክርክሮች አሉ። ምናልባት ይሄ ተጫዋች የባይንደር ሁለተኛ ተጠባባቂ ሆኖ ጨዋታውን ሊጀምር ይችላል የሚሉ ሰዎች አሉ። አንዳንዶች ደግሞ አይ ባይንደር ከዚህ በኋላ ይቀመጣል፣ እምነት የላቸውም በሱ፣ ላሜንስ ቋሚ ተሰላፊ ይሆናል ብለው ይናገራሉ። Anyways ግን ተጫዋቹ ከባለፈው ዛሬ አርብ ነው በዩናይትድ ካሪንግተን 5 ቀን ሆኖታል ልምምድ እያደረገ ነው። በጣም intense የሆነ ልምምድ፣ እንደውም ቫንደርሳር ሁሉ ተሳታፊ ያደረገ ልምምድ ተብሎ ተገልጾ ዜናውን አድርሰናችኋል። እና እስቲ ምን አሉ የምናምናቸው የዜና ምንጮች? ኦናና አሁን ከለቀቀ በኋላ ባይንደር ነው ወይንስ ላሜንስ ነው በሲቲው ጨዋታ ላይ ቋሚ የሚሆነው የሚለውን ሲናገሩ ቤን ጃኮብስ እንደዚህ ብሏል። በዚህ ሰዓት ላሜንስ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ እንደሆነ ነው የማስበው፣ መረጃዎች የሚጠቁሙኝ እንደዚህ ነው ብሎ ተናግሯል። ፋብሪዚዮ ሮማኖ በበኩሉ የመጀመሪያው ተመራጭ ግብ ጠባቂ እስካሁን በሩበን አሞሪም 100% የተረጋገጠ አይደለም ብሏል። ሁለቱ ተቃራኒ ነገር ነው የተናገሩት። Of course ቤን ጃኮብስ እርግጠኛ ነው ላሜንስ ቁጥር 1 እንደሚሆን፣ ፋብሪዚዮ ሮማኖ ግን guaranteed አይደለም ነው የሚለው። ለነገሩ የፋብሪዚዮ ሮማኖ አነጋገር ሩበን አሞሪም ከሚሰጡት ጋዜጣዊ መግለጫ ጋር በደንብ አድርጎ ይመሳሰላል። አሞሪም ሁል ጊዜ የሚናገረው ለአንድ ተጫዋች guaranteed የሆነ ቦታ የለኝም ነው። ያን ቦታ guaranteed እንዲሆን እንደሚሰለፍ እንዲያረጋግጥ ከፈለገ ተጫዋቹ ብቃቱን ያሳየኝ እና የሚገባው ከሆነ ይሰለፋል። የትኛውም ተጫዋች 100% የመሳተፍ የመጫወት እድል አለው ብሎ ነው የሚያምነውም የሚናገረውም አሞሪም። እና ፋብሪዚዮ ሮማኖም የደገመው የተናገረው ነገር ይሄንን ነገር ነው ማለት ነው። ለየትኛውም ተጫዋች ቦታው guaranteed አይደለም ነው። ነገር ግን እርግጠኛ ነኝ ያለ ደግሞ ፋብሪሲዮ፣ እርግጠኛ ነኝ ላሜንስ clear favorite ነው። የዩናይትድ ቁጥር 1 ግብ ጠባቂ ለመሆን clear የሆነ favorite ነው፣ የሚፎካከረው አይሆንም ብሎ ገልጿል ማለት ነው። የማይፎካከረው ያው ማን እንደሆነ ታውቃላችሁ፣ ባይንደር ስለሆነ ማለት ነው። ዩናይትድ ያምነዋል። የአሁኑ የወደፊቱ ብቻ ሳይሆን የአሁኑም ተጫዋች የአሁኑም ግብ ጠባቂ እንደሆነ ያምናል ነው ያለው። Present and future፣ የወደፊቱ ብቻ ብሎ አይደለም ያስፈርመው። ገና 23 ዓመቱ ቢሆንም ለአሁን ሊጠቀመው ነው ያስፈርመው ልጁን። ስለዚህ እነሱ ዩናይትዶች እንደሚያምኑት ከሆነ best goalkeeper ነው፣ በዓለም ላይ ካሉ ምርጥ ግብ ጠባቂዎች፣ ታዳጊ ተሰጥኦ ካላቸው ግብ ጠባቂዎች አንዱ ነው ብለው ዩናይትዶች ያስባሉ፣ ያምናሉ ብሏል። ስለዚህ ፋብሪዚዮ ሮማኖ እንደሚለውም ከሆነ የፋብሪሶ ንግግር በጊዜ ሂደት ይመስላል። የፋብሪሶ እምነቱ አላቸው፣ ቁጥር 1 ተመራጭ የሚሆን ይመስለኛል። ግን ያው ጊዜ ሊወስድ ይችላል፣ ሊፈልግ ይችላል ለመላመድ የሚለው አይነት አስተያየት ነው የሰጠው። ቤን ጃኮብስ ግን እርግጠኛ ነው ቁጥር 1 ይሆናል ብሏል። አሁን የሁለቱንም ንግግሮች ስንወስድ ላሜንስ በማንቸስተር ሲቲው ደርቢው ጨዋታ አስቡት፣ የደርቢ ጨዋታ ነው እና ትንሽ ግን ጥንቃቄ የሚፈልግ ይመስለኛል። እኔ ቋሚ ሆኖ ቢሰለፍ ባየው ደስ ይለኛል። ምክንያቱም የዩቲዩብ ቻናል ያለው ታዋቂው የዩናይትድ ስታንዱ ማርክ ጎልብሪጅ የተናገረው ንግግር አድርሻችሁ ነበር። እነ ባይንደር እየተሳሳቱ ጎል ከሚገባባቸው ይልቅ ላሜንስ ተሰልፎ እየተሳሳተ ዩናይትድ እንደው ዋጋ ከፍሎ ተጫዋቹ ልምድ ቢያገኝ ይሻለኛል። ገባችሁ? አሁን እነ ኦናና የእሱን ሀሳብ ነው በደንብ አድርጌ የምጋራው። እነ ኦናና እነ ባይንደር እየተሰለፉ ስህተት እየሰሩ ዩናይትድ ዋጋ የሚያስከፍሉ ከሆነ ይሄም ተጫዋች እንግዲህ ስህተት ይሰራል ተብሎ አይደለም የሚሰልፈው። ከሰራ ግን ይማርበታል፣ ምክንያቱም ገና ታዳጊ ነው በሚለው እኔ በደርቢው ጨዋታ ቋሚ አድርጎ ሩበን አሞሪም ቢጠቀመው ደስ ይለኛል። ግን አናቅም ምን አይነት ውሳኔ እንደሚወስን። ለማንኛውም ጨዋታው ሲደርስ ያን ያሰላለፉን አይተን ማን ቋሚ ግብ ጠባቂ እንደሚሆን የምናውቅ ነው የሚሆነው። የቅድመ ዝውውር ዜናዎችን እንዲሁ ላድርሳችሁ እና ቤተሰቦቼ እንቋጭ የዛሬ ዜናችንን። በቅድመ ዝውውር ዜና የአማካይ ቦታ ላይ ነው ያው ብዙ ነገር እየተገለጸ ያለው፣ ከወዲሁ ነው ምላችሁ፣ የተጨበጠ ነገር አይደለም፣ ቅድመ ዝውውር መረጃ ነው። ግን ዩናይትድ በየትኛው አቅጣጫ እየሄደ ነው ለሚለው ምላሽ ስለሚሰጣችሁ ነው አሁን የማነሳው ቤተሰቦቻችን። ከዛ በፊት ግን የቲምቶክን አንድ ዜና ላንሳና ዩናይትዶች ከብዙ ክለቦች ጋር ተካተዋል ወይንም ፉክክር ተቀላቅለዋል። የአያክሱን rising star ጆርቺ ሞኬን ለማስፈረም የሚል መረጃ ወጥቷል። ጆርቺ ሞኮ ተብሎ የሚጠራ ተጫዋች እና 17 ዓመቱ ነው፣ ታዳጊ ነው። ይሄ ተጫዋች የራይስ ችሎታና እንዲሁም የንጎሎ ካንቴን ችሎታ mix አድርጎ የያዘ ነው ተብሏል። እንግዲህ የሚያስደንቅ ነው ማለት ነው። እንግዲህ ጥሩ የሆነ box to box ተጫዋች ነው ማለት ነው። ቲምቶክ ነው ዘገባውን ይዞ የወጣው። 17 ዓመቱ ነው ገና፣ በአያክስ ነው የሚጫወተው። ግን ያው የአያክስ ተጫዋቾችን ለማስፈረም ብዙ ጊዜ ከባድ ነው እና ግን ዩናይትድ ከዚህ አማካይ ጋር ስሙ ተያይዟል ነው። የአማካዩን ዜና ያነሳሁት ቤተሰቦቻችን ዩናይትድ አሁን ከቀጣይ ጥር የዝውውር መስኮት ጀምሮ አማካይ ክፍሉን እስከ ክረምት ድረስ በደንብ አድርጎ ይለውጠዋል ተብሎ ነው እየተጠበቀ ያለው። ተከላካይ መስመሩ ጥሩ ነው፣ ግብ ጠባቂ መስመሩም እንዲሁ ጥሩ ነው፣ ይሻላል ከበፊቱ።
የአጥቂ መስመሩም የዩናይትድ ጥሩ ነው። አማካዩ ነው አሁን ቀጣዩ የግንባታ የዩናይትድ ተራ የሚሆነው። ከ January ይጀምራል ተብሎ ነው እየተገለጸ ያለው። ብዙ ሪፖርቶች ይሄን እየጠቆሙ እንዳያሉት ካርሎስ ባሌባ የዩናይትድ እንደ ፋብሪዚዮ ሮማኖ ገለጻ ከሆነ primary ወሳኙና ዋነኛው ቁጥር አንድ የዝውውር ኢላማ ነው። ግማሹን percent ሄደዋል ማለት ይቻላል በዚህ ተጫዋች ዝውውር 50ውን። አሁን የቀረው ከክለቡ ጋር ብቻ ነው። ጥረት ያደርጋሉ። አሁን እሱን ጥር ላይ ማስፈረም ከባድ ሊሆን ይችላል። ምናልባት ክረምት ላይ መምጣት እድል ሊኖረው እንደሚችል ነው የሚታመነው። ስለ ኢሊዮት አንደርሰን ትላንት ዜና ሰርቼላችኋለሁ። ማን ነው ይሄ ልጅ? እና ስለ ልጁ አንዳንድ የዩናይትድ interest ን መሰረት በማድረግ ማለት ነው ከ40 እስከ 50 ሚሊዮን ፓውንድ ድረስ ዩናይትዶችን ሊያስወጣ ይችላል ተብሏል። ይህን ተጫዋች በጥር የዝውውር መስኮት ሊያገኟቸው ከሚችሏቸው የአማካይ ስፍራ ኢላማዎቻቸው መካከል አንዱ ነው። Attainable ነው። ከባሌባ ይልቅ ስናየው በቀላሉ ሊያገኙት ይችላሉ። እሱን ካልሆነ ደግሞ ዋርተንን ተብሏል። ዋርተንም ስም አሁንም በጣም እየተነሳ ነው ደጋግሞ። ይሄ ተጫዋች ወደ ዩናይትድ ሊመጡ ከተያዙ ተጫዋቾች መካከል በአማካይ ስፍራ ላይ እንደውም ምንድን ነው ያለው? ይኸውላችሁ አሁን የዩናይትድ ኢላማዎች ሶስቱ ናቸው። ስም ዝርዝራቸው ልንገራችሁ። ባሌባ ቀዳሚው ነው። ባሌባ ቁጥር አንድ የዩናይትድ የአማካይ ስፍራ ነው። ዩናይትድ የያዘው እቅድ አሁን ባሌባ ላይ ማንን እንጨምር ነው። ባሌባን ለማስፈረም ጥረት ያደርጋሉ። ጥር ላይ የሚሆን አይመስልም፣ ግን ክረምት ላይ ከባሌባ ጋር ማንን እናጣምር ለሚለው ደግሞ ሁለት option ይዘዋል። የዜናዎቹ pattern እንደዚህ ናቸው ቤተሰቦቻችን። እነኚህ ሁለት option ዋርተን የክሪስታል ፓላሱ እና የኖቲንግሃም ፎረስቱ ደግሞ አንደርሰን ናቸው ማለት ነው። ከሁለቱ አንዱ ይፈርማሉ፣ ከዛ ባሌባ ከዛ ይመጣል ማለት ነው። እና አሁን በዚህ ጉዳይ ላይ የተናገረውን ነገር ልንገራችሁ። ቤን ጃኮብስ ምን አለ መሰላችሁ? የዩናይትድ የአማካይ ክፍል target ን በተመለከተ በዩናይትድ ስታንድ ላይ ትላንት ተጠይቆ ነበር እና እንደማስበው አለ አደም ዋርተን በማንቸስተር ዩናይትድ አይምሮ ውስጥ ያለ፣ በዩናይትድ ሰዎች አይምሮ ውስጥ ያለ፣ በመልማዮቹ፣ በአሰልጣኞቹ፣ በ staff ውስጥ ያለ ስም ይመስለኛል፣ ደጋግሞ የሚነሳ ስም ይመስለኛል ከአንደርሰን ይልቅ በሚል ተናግሯል። አሁን ምርጫቸውን ነው ያስቀመጠልን ማለት ነው። ቤን ጃኮብስ የምናምነው ጋዜጠኛ ነው። በዩናይትድ ሰዎች ምርጫ ውስጥ እንደው በቅደም ተከተል እናስቀምጥ ከተባለ ከሁለቱ ተጫዋቾች ይልቅ፣ I mean ከአደም ዋርተን እና ከአንደርሰን ይልቅ አደም ዋርተን ነው በቀዳሚነት ስፍራ የተቀመጠው ከአንደርሰን ይልቅ በሚል እሱ አስቀድሞት በዚህ መልኩ አስቀምጧል ማለት ነው። ስለዚህ የዩናይትድ ፍላጎት አሁን ግልጽ ነው፣ ባሌባና ዋርተንን ማስፈረም ነው ማለት ነው። ዋርተንን ማስፈረም የማይችሉ ከሆነ ብቻ ነው ወደ አንደርሰን ሊሄዱ የሚችሉት ማለት ነው፣ የኖቲንግሃም ፎረስቱን አማካይ ለማምጣት እንደ ቤን ጃኮብስ ዘገባ ከሆነ። ስለዚህ እንግዲህ ዩናይትድ የባሌባን ዝውውርም እንደሚያስኬደው እና ሁለቱን ተጫዋቾች በአማካይ ስፍራ ላይ አብረው ሊያስፈረሙ የሚችሉበት እድል እንዳለም ቤን ጃኮብስ ደግሞ አረጋግጦልናል። ስለ ኢሊዮት አንደርሰንም እንደዚህ ብሏል። ኢሊዮት አንደርሰን በኖቲንግሃም ፎረስት የመቆየት እድል አለው ነው ያለው ቤን ጃኮብስ። ወደ ዩናይትድ የመምጣት እድሉ ወይም ክለብ የመቀየር እድሉ በጣም ጠባብ እንደሆነ ነው እሱ ያለውን መረጃ የተናገረው። ምክንያቱም በተለይ ጥር የዝውውር መስኮት ላይ ፎረስትን ይለቃል ብዬ አልጠብቅም ብሏል። ጥር ላይ ፎረስትን የመልቀቅ እድል ያለው ተጫዋች ከአንደርሰን ይልቅ ዋርተን ነው። ስለዚህ ዩናይትዶች ሊያገኙ የሚችሉት attainable የሆነ እና ሊያስፈርሙት የሚችሉት የዝውውር ትክክለኛ target ኣቸው ጥር የዝውውር መስኮት ላይ አደም ዋርተን ነው በሚል ነው እንግዲህ ሁለቱን አነጻጽረህ እስቲ ግለጽልን ተብሎ ለተጠየቀው ጥያቄ በዚህ መልኩ ቤን ጃኮብስ በዩናይትድ ስታንድ ዩቲዩብ ቻናል ላይ ስለ ዩናይትድ አማካይ ዝውውር ኢላማዎች ያብራራው ማለት ነው። እንግዲህ አዳዲስ ነገር ስናገኝ ቤተሰቦቻችን ይሄን የቅድመ ዝውውር ዜናዎች እንደዚሁ ከዜናዎቻችን ጋር አብረን የምናደርሳችሁ ይሆናል። አብራችሁኝ ስላላችሁ፣ ስላደመጣችሁኝ እና ሁሌም ከጎኔ ስለሆናችሁ ከልብ አመሰግናለሁ። ቤተሰቦች እንግዲህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስፍሩ። በቀጣይ ቪዲዮ እስክንገናኝ እስከዛ ሰላሙ፣ bye bye።